የሁሉ የገንዘብ ቁጠባና ብድር ህብረት ስራ ማህበር ተደራሽነቱን በማስፋት አምስተኛ ቅርንጫፉን በሐዋሳ ከተማ አስመርቋል። ማህበሩ ከተቋቋመ የአጭር ጊዜ ዕድሜ ቢኖረውም ተደራሽነቱን እያሰፋ መምጣት ችሏል። የሲዳማ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎን ጨምሮ ጥሪ የተደረገላቸው እንግዶች በተገኙበት የምረቃ ስነ ስርዓቱ ተከናውኗል። በመርሃ ግብሩ የሲዳማ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎ የሁሉ የገንዘብና ቁጠባ ተቋም ከተቋቋመ አጭር ጊዜ ቢሆነውም የህብረተሰቡን የቁጠባ ባህል ከማሳደግ ባለፈ ዘርፈ ብዙ ተግባራቶችን እያከናወነ እንደሚገኝ ተናግረዋል።
የስራ ባህልን፣ የቁጠባ ባህልን፣ የመበደርና የመመለስ ባህልን ጭምር እያስተማረ ያለ ተቋም እንደሆነ ነው የተረዳሁትና በአጭር ጊዜ ውስጥ ከአንድ branch ተነስቶ በ2 ዓመት ሳይሞላ አምስት branch ነው የከፈተው። ከትንሽ ጊዜ በኋላ ከ30 branch በላይ በሲዳማና በሌሎች በሀገሪቱ ክልሎችም ሊከፍቱ የሚችሉበት potential እያመጡ ያሉ መሆኑን ነው የተረዳሁትና ትልቅ ትምህርት የሚሰጥ ስራ እየሰሩ እንዳለ ነው የተረዳሁት።
መንግስት የተለያዩ ፖሊሲዎችን እየቀረጸ ለህብረት ስራ ማህበሩ ድጋፎችን እያደረገ እንደሚገኝም ኃላፊው ገልጸዋል።
እዚህ ከፍ ብሎ ከሐዋሳ ከተማ ወጣ ብሎ ሊሰሩ ካስፈለገ የፌዴራልን ፍቃድ ሊይዙ ስለሚገባ በክልሉ በአጠቃላይ እንዲሰሩና ከክልል ውጭም በሀገሪቷ እንዲሰሩ ከፌዴራል ህብረት ስራ ነው አሁን ፍቃድ የወሰዱት። እነዚህ የፖሊሲ ጉዳዮች ናቸው። ምቹ ፖሊሲ ከሌለ፣ እያጠኑ ፖሊሲውን እያሻሻሉ መንግስት መሄድ የማይችል ከሆነ ይህን መስራት አይችሉም። እነዚህን የማመቻቸትንም የማሰልጠን፣ ፖሊሲዎቹን የማሻሻል፣ ፖሊሲዎቹን እንዲጠቀሙ እንዲጠቅማቸው የማድረግ ስራ በሙሉ መንግስት ይሰራል። በዚህ መንገድ እያገዛቸው እንደሆነ ነው የተረዳሁት።
የሁሉ የገንዘብ ቁጠባና ብድር ህብረት ስራ ማህበር የቦርድ ሰብሳቢ አቶ መሳፍንት ደበበ እንደገለጹት ማህበሩ ከ12,000 በላይ አባላት እንዳሉት ገልጸው ከ920 ሚሊዮን ብር በላይ ለአባላቱ በብድር መልክ እንደተሰራጨ ተናግረዋል።
አሁን ላይ ከ550 ሚሊዮን በላይ አጠቃላይ ሀብት ማፍራት የቻለ፣ እንደዚሁም ከ920 ሚሊዮን በላይ ብድር ማሰራጨት የቻለ፣ ከ186 በላይ ቋሚ ሰራተኞች ያሉ፣ ከ12,000 በላይ ሙሉ አባል የሆኑ አሉ። እንደዚሁም ለአባልነት የተዘጋጁ ያሉ፣ ቁጠባ የጀመሩ ከ5,000 በላይ እጩ አባላት ይገኛሉ። ካሉት ውስጥ ወደ 7200 የሚሆኑ፣ ወደ 60% የሚጠጉ አባላት የብድር አቅርቦት ማግኘት ችለዋል። የብድር አገልግሎት ማግኘት ችለዋል።
አቶ አበባየው አለሙ የሁሉ የገንዘብና ቁጠባ ብድር ህብረት ስራ ማህበር አባል ሲሆኑ ከሁሉ ገንዘብና ቁጠባ ብድር በተመቻቸላቸው ገንዘብ የብሎኬት ማምረቻ ከፍተው ቤተሰባቸውን እያስተዳደሩ እንዳሉም ገልጸዋል።
እኔ መጀመሪያ አረብ ሰፈር ነበር የከፈትኩት። እዛ እቆጥባለሁ፣ ብድርም አግኝቻለሁ። በብድሩ ያው ቤተሰብን አደራጅቼ ወደ manufacture ገብተው ይሰራሉ። እኔ የመንግስት ስራ እሰራለሁ። በቃ ጥሩ ደረጃ ላይ ነው ማለት ነው።